ኒውማ።
ከሰፈር ውጡ። ሙሴም ሕዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር አወጣቸው፣ ከተራራውም ግርጌ ቆሙ። ዘጸአት 19:17። በእስራኤላውያን የጉዞ ታሪክ ውስጥ ሰፈር አንድ ቦታና ተመሳሳይ በሆነ መልክዓ ምድር የሚቆዩበትን ሁኔታ ያሳያል። እነዚህ እስራኤላውያን ተጓዦች ቢሆኑም ሰፈር መስርተው የሚቀመጡባቸው ጊዜዎች ነበሩ። እዚያ ሰፈራቸው ውስጥ የዕለት ዕለት ኑሯቸውን ይኖራሉ። ሰፈር መላመድን ይፈጥራል። ሰፈራቸውን ሲላመዱት ከዚያ መልክዓ ምድራዊ አካባቢና ከዕለት ዕለት ኑሯቸው ጋር ወደ መቆራኘት ይመጣሉ። እንዲህ አይነቱ ቁርኝት ሲፈጠር ሰፈርን ትቶ መሄድ ይከብዳል። እኛም ሰፈሮች ይኖሩናል። እግዚአብሔር እንድናልፍባቸውና ለጥቂት ጊዜ እንድንቆይባቸው ያዘጋጀልን ሰፈሮች ይኖሩናል። እነዚህ መንፈሳዊ ሰፈሮች ጊዜያዊ እንዳልሆኑ ካልተረዳን ከቆይታ ብዛት ሳናውቀው ከሰፈራችን ጋር ቁርኝት እንፈጥራለን። ከሰፈሮቻችን ጋር ቁርኝት ከፈጠርን እግዚአብሔርን ከመከተል ይልቅ በሰፈሮቻችን ውስጥ መቆየት እንመርጣለን። እስራኤላውያኖች መልክዓ ምድራዊ ሰፈር እንደነበራቸው እኛም የ denomination፣ የ movement ወይም የልምምድ ሰፈር ይኖረናል። ከእነዚህ ሰፈሮች ጋር ቁርኝት ከፈጠርን መንቀሳቀስ፣ መጓዝ፣ መራመድ፣ መዘርጋት አንፈልግም። የሚያስደስተን ሰፈራችን ውስጥ መገኘት ነው። የኑሮ ዕጣ ፈንታ ሆኖ ወደ ውጭ ሀገር ስንሄድ ያንን የለመድነውን አይነት ሰፈር እንፈልጋለን። ከሌለ ደግሞ የለመድነውን አይነት ሰፈር እንፈጥራለን። የ denomination ምስረታዎችና ህብረት ብለን የምንጠራቸው ነገሮች እንዲህ አይነት ከሰፈር ለመላቀቅ ያለመፈለግን አባዜ ይታይባቸዋል። ሙሴ ሕዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር አወጣቸው። እነርሱ ሰፈራቸው ውስጥ ነው ያሉት፣ እግዚአብሔር ደግሞ ከሰፈራቸው ውጭ ነው ያለው። እግዚአብሔርን ለመገናኘት ከሰፈራቸው መውጣት ነበረባቸው። በዚህ ሁኔታ ውስጥ እግዚአብሔርን ሊያሳያቸው የፈለገው እርሱን ለመገናኘት ከሰፈራቸው መውጣት እንዳለባቸው ነው። በሰፈራችን እንቆያለን ካሉ የሚያጡት እግዚአብሔርን ነው። በሰፈራችን እንቆያለን ካሉ ከእግዚአብሔር ጋር መገናኘት አይችሉም። ሰፈራቸው ውስጥ ብዙ ነገር አለ። እግዚአብሔር እየጠበቃቸው ያለው ግን ከሰፈራቸው ውጭ ነው። ሰፈራችን ውስጥ የሚመቹ ነገሮች አሉ። የሰፈር ሰው ስናገኝ እንኳን ደስ ይለናል። እግዚአብሔር ግን ከሰፈር ውጭ ነው። እግዚአብሔር ከሰፈራችን ውጭ እየጠበቀን ነው። ሰፈራችንና የሰፈር ሰው ስለምንወድ ለአገልግሎት የምንጋብዛቸው እንኳን የሰፈር ሰው ነው። የሰፈር ሰው ሰብኮልን፣ የሰፈር ሰው ዘምሮልን፣ የሰፈር ሰው ትንቢት ተናግሮልን ከሰፈር ልንወጣ አንችልም። እስቲ ከሰፈራችን ውጭ እንመልከት። ሙሴ ከሰፈራቸው አወጣቸው። ሙሴ ከሰፈራቸው ያወጣቸው እግዚአብሔርን እንዲያገኙ ነው። ሰፈራቸው ውስጥ እግዚአብሔርን ሊያገኙ እንደማይችሉ ያውቃል። ሙሴ ከሰፈር ያወጣቸው እርሱ ራሱ ከሰፈር የመውጣት ልምምድ ስለነበረው ነው። ሙሴም ድንኳኑን እየወሰደ ከሰፈር ውጪ ተክለው ነበረ፣ ከሰፈሩም ራቅ ያደርገው ነበረ። የመገናኛውም ድንኳን ብሎ ጠራው። እግዚአብሔርን የፈለገ ሁሉ ከሰፈር ውጪ ወዳለው ወደ መገናኛው ድንኳን ይወጣ ነበረ። ዘጸአት 33:7። ይህ የመገናኛ ድንኳን እግዚአብሔርና ሰው የሚገናኝበት የመገናኛ ድንኳን ነው። የመገናኛው ድንኳን ያለው ግን ከሰፈሩ ውጪ ራቅ ብሎ ነው። እግዚአብሔርን የፈለገ ሁሉ ከሰፈሩ ውጪ ወዳለው ወደ መገናኛ ድንኳን ይወጣ ነበረ። እግዚአብሔርን የፈለገ ከሰፈር ይወጣል። እግዚአብሔርን ያልፈለገ ከሰፈር አይወጣም። እስራኤላውያን በምድረ በዳ 40 ዓመት ሲቀመጡ እግዚአብሔር ይህንን ምስጢር እያሳያቸው ነበረ። ከሰፈራቸው መውጣት ካልቻሉ እግዚአብሔርን መገናኘት እንደማይችሉ አሳያቸው። እግዚአብሔርን ለመገናኘት ከሰፈራቸው መውጣት እንደሚገባቸው እያሳያቸው ነበረ። ወደ ተስፋይቱ ምድር ሰፈራቸው ውስጥ ነው የቆዩት። እምቢ ያሉት ወደ ተስፋይቱ ምድር ለመግባት ብቻ ሳይሆን እግዚአብሔርን ለመገናኘት ነበረ። ስለዚህ ሰፈራቸው ውስጥ እርስ በርሳቸው ይገናኛሉ እንጂ ከእግዚአብሔር ጋር አይገናኙም ነበረ። በኢያሱ ዘመን ለተነሳው ትውልድ ግን ከሰፈራችሁ ተነስታችሁ ታቦቱን ተከተሉ አላቸው። ይህ የዘመን ፍጻሜ የደረሰብንን ሊገስጽ የተጻፈ የእስራኤላውያን ታሪክ ነው። እግዚአብሔርን ከሰፈሮቻችን ውጪ እንገናኘው። ሰፈሮቻችን አቅርቦቱ ቢኖርባቸውም መገኘቱ ግን ከሰፈር ውጪ ነው። እኛን ለመገናኘት ከሰፈር ውጪ እየጠበቀን ነው። የእግዚአብሔርን መገኘት ከሰፈሮቻችን ውስጥ ባለ ምቾት አንለውጠው። እርሱን ለመገናኘት የምንተዋቸው ምቾቶች ይኑሩ። ከሰፈር ውጪ ይጠብቀናል። ፍራንሲስ ፍራንች ፔን እንዲህ ይላል፣ ፍርሃታችን በጣም ብዙና ጥልቅ ነው። ብዙዎቻችን በሕይወት ውስጥ የምንጓዘው እትብታችን የለመድናቸው ነገሮች ከሚሰጡን ዋስትና ጋር ተሳስሮ ነው። ልምምዳችን እንደሚነግረን ብዙ ሰዎች ሕይወት የሌለባቸው ቤተ ክርስቲያኖች ውስጥ የሚቆዩት ከክርስቶስ ዕውቀት ይልቅ የለመዷቸው ፊቶች የሚሰጧቸውን ዋስትና ስለሚፈልጉ ነው። አብዛኛውን ጊዜ በጣም ውስብስብ ከሆነ ከባድ ችግር ውስጥ የወጡ ሰዎች እንኳን ወደዚህ ችግር ተመልሶ ይገባሉ። ለምን? ምክንያቱም ከአርነቱና ከነጻነቱ ይልቅ ችግሩን የለመዱት ስለሆነ ይመርጡታል።